አስቀድሞ ኦሪትን ከታወቀው የገማልያል ትምህርት ቤት በሚገባ የተማረ፣ ከሁሉ በኋላ ተጠርቶ ዓለምን በወንጌል ብርሃን ያበራ ፈዋሴ ድውያን፣ ፍጹም ጌታውን በመምሰል ሕሙማነ ሥጋን በትምህርት ሕሙማነ ነፍስን በተአምራት የፈወሰ፣ የልብሱ ጨርቅ ሳይቀር ተአምራትን እያደረገ ለብዙ ሕሙማን በረከተ ፈውስ የሆነ፣ በተባ ብዕሩ 14 መልእክታትን በመጻፍ ከሐዋርያት ሁሉ ቀዳሚውን ስፍራ የያዘ፣ እስከ ሦስተኛው ሰማይ በአካለ ሥጋ ደርሶ የመጣ የዓለም ብርሃን፣ የአሕዛብ መምህር፣ ንዋየ ኅሩይ፣ ምርጥ ዕቃ እየተባለ የሚጠራ ሐዋርያው ቅዱስ ጳውሎስ። በዛሬው ቪዲዮ የሐዋርያው የቅዱስ ጳውሎስን ሕይወቱንና ትምህርቱን አስቃኛችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑን። ይህንንም ቪዲዮ like ና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። የሐዋርያው የቅዱስ ጳውሎስ የአያቱና የቅድመ አያቱ አገር ገሊላ ነበር። አባቱና እናቱ ግን የተመቸ ኑሮን ፍለጋ ያን ጊዜ በፍልስፍና ብሎም በንግድ ማዕከልነቷ ወደምትታወቀው ኪልቅያ ወደ ዋና ከተማዋ ጠርሴስ ሄዱ። ሐዋርያው ቅዱስ ጳውሎስ የተወለደውም በጠርሴስ አሁን በደቡብ ምስራቅ ቱርክ ነው። በተወለደም በስምንተኛው ቀን እንደ ኦሪት ሕግ በቤተ ግዝረት ሲገዘር ስሙን ሳውል ብለው ሰየሙት። ትርጉሙም ከእግዚአብሔር የተጠየቀ ማለት ነው። ሳውል የሚለው ስም ከነገደ ብንያም ወገን በሚወለዱ እስራኤላውያን ዘንድ የተለመደ ሲሆን ይህም ከንጉሥ ሳውል መነሳት በኋላ ነው። ሐዋርያው ቅዱስ ጳውሎስ ዘሩ ከዕብራውያን ከብንያም ነገድ መሆኑን በሮሜ ምዕራፍ 11 ከቁጥር 1 ላይ እንዲህ በማለት መስክሯል። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝ ይላል። የተወለደባት የጠርሴስ ከተማ በንግድ የታወቀች የኪልቅያ ዋና ከተማ ናት። በከተማዋ እስከ 500 ሺህ የሚገመቱ ከየሀገሩ የተሰበሰቡ ሕዝቦች ነበሩባት። ሮማውያን በስራቸው ለሚተዳደሩ ሕዝቦች ሮማዊ ዜግነትን ይሰጡ ስለነበር የቅዱስ ጳውሎስ አባት በዜግነት ሮማዊ ነበር። ይህም ለቅዱስ ጳውሎስ ተላልፎለታል። ቅዱስ ጳውሎስ በልጅነቱ በከተማዋ ይዘወተር የነበረውን ድንኳን መስፋት በጠርሴስ ተምሯል። ይህም ብቻ ሳይሆን የግሪክን፣ የሮምን እንዲሁም የሌሎችንም በጠርሴስ ከተማ የሚኖሩትን የልዩ ልዩ የአሕዛብን ቋንቋ በሚገባ ተምሯል። ለሐዋርያነት በተመረጠ ጊዜ ለማስተማር የረዳው በጠርሴስ ሳለ ቋንቋቸውንና ልማዳቸውን እየተማረ ማደጉ ነው። ቅዱስ ጳውሎስ በ15 ዓመት ዕድሜው ወደ ትውልድ ሀገሩ በመመለስ በኢየሩሳሌም ከነበረው የታወቀው የገማልያል ትምህርት ቤት ገባ። በዚያም የአይሁድን ሕግና ሥርዓት እየተማረ እስከ 30 ዓመቱ ቆየ። ገማልያል ፈሪሳዊ ስለነበር ሐዋርያው ቅዱስ ጳውሎስም ይህንን ተቀብሏል። በ30 ዓመቱ የአይሁድ ሸንጎ አካል ሆኖ ተቆጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ቅዱስ ጳውሎስ በኢየሩሳሌም ስለነበር ሁኔታዎችን ሁሉ ያውቃል። ሐዋርያው ቅዱስ ጳውሎስ በአይሁድ ሸንጎ አባልነት ለ2 ዓመታት በሠራበት ወቅት ለኦሪታዊ እምነቱ ቀናተኛ ፈሪሳዊ በመሆኑ ክርስቲያኖችን በማናቸውም አጋጣሚ ይቃወም ነበር። ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስን በማስተማሩ ምክንያት ተከሶ በአይሁድ ሸንጎ በቀረበ ጊዜ የተከራከረው እርሱ ነበር። በድንጋይ ተወግሮ በሰማዕትነት ሲያርፍም የወጋሪዎችን ልብስ ይጠብቅ የነበረው ሐዋርያው ቅዱስ ጳውሎስ ነበር። በ32 ዓመት ዕድሜው ከኢየሩሳሌም በስተሰሜን በኩል 223 ኪሎ ሜትር ርቀት በምትገኘው የደማስቆ ከተማ ብዙ ክርስቲያኖች መኖራቸውን ሲሰማ ወደ ሊቀ ካህናቱ ቀርቦ ክርስቲያኖችን ለማጥፋት የሚያስችለውን የፈቃድ ደብዳቤ አገኘ። ከዚያም በኋላ ጭፍሮችን አስከትሎ ወደ ደማስቆ አመራ። ሐዋርያው ቅዱስ ጳውሎስ ወደ ከተማዋ ለመድረስ ጥቂት ሲቀረው ከሰማይ የወረደ ብርሃን አካባቢውን አለበሰው። ሳውል ሳውል ለምን ታሳድደኛለህ? የሚል ድምፅን ሰማ። ሐዋርያው ቅዱስ ጳውሎስ ጌታ ሆይ ማን ነህ ብሎ ጠየቀ። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲል መድኃኒታችን ኢየሱስ ክርስቶስ ተናገረው። ያን ጊዜም በወደቀበት ሆኖ እየተንቀጠቀጠ ጌታ ሆይ ምን አደርግ ዘንድ ትወዳለህ ሲል ጠየቀው። ከዚያም በኋላ ተነስቶ ወደ ደማስቆ እንዲገባ ተነገረው። የሐዋርያት ሥራ ምዕራፍ 9 ከቁጥር 1። ከአየው የብርሃን ነጸብራቅ የተነሳ የሐዋርያው የቅዱስ ጳውሎስ ሁለቱም ዓይኖቹ ማየት ባለመቻላቸው ምክንያት በሰው እየተመራ ወደ ደማስቆ ከተማ ገባ። ለ3 ቀናት ያህልም እህል ሳይቀምስ ቆየ። በዚያች ዕለት በደማስቆ ለሚገኘውና ከ72ቱ አርድእት አንዱ ለሆነው ለሐናንያ እግዚአብሔር በራእይ ተገለጠለት። ቅዱስ ጳውሎስም ያለበትን አድራሻ ነገረውና ሄዶ እንዲያጠምቀው አዘዘው።
ሐናንያ አስቀድሞ የቅዱስ ጳውሎስን ማንነት ያውቃል። አብዛኛዎቹ በደማስቆ የሚገኙት ክርስቲያኖችም የቅዱስ ጳውሎስን ማንነት በሚገባ ያውቃሉ። እነዚህ ክርስቲያኖች ከኢየሩሳሌም በስደት የመጡ ናቸው። ያን ስደት ያስነሳው ደግሞ በቅዱስ እስጢፋኖስ ላይ የደረሰው መከራ ነበር። በዚህ የቅዱስ እስጢፋኖስ ሰማዕትነት ዋናው ተዋናይ ሐዋርያው ቅዱስ ጳውሎስ ነበር። ይህን የሚያውቀው ሐናንያ በቅድሚያ ከእግዚአብሔር ጋር መከራከር ጀምሮ ነበር። እግዚአብሔር አያውቀው ይመስል ስለ ቅዱስ ጳውሎስ ማስረዳት ጀመረ። በመጨረሻ ግን ይህ በአሕዛብም በነገሥታትም በእስራኤል ልጆችም ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና በማለት እግዚአብሔር ሐናንያን ላከው። ሐናንያ ቅዱስ ጳውሎስን ካጠመቀውና ካስተማረው በኋላ ቅዱስ ጳውሎስ ወደ አረብ ሀገር መሄዱን ራሱ በገላትያ መልእክቱ ምዕራፍ 1 ከቁጥር 17 ላይ ተናግሯል። ለ3 ዓመታት በአረቢያ በረሃ ከቆየ በኋላ ወደ ደማስቆ ከተማ ተመለሰ። በዚያም በነበሩ አይሁድ መካከል በፊት ያሳድደው የነበረውን ኢየሱስ ክርስቶስን መስበክ ጀመረ። ከዚያ በፊት በፈሪሳዊነቱና ለአይሁድ ሕግ በነበረው ቅናት የሚታወቀው ጳውሎስ ዛሬ ወንጌል ሲሰብክ በማየታቸው አይሁድ በክፋት ተነሱበት። በዚህም የተነሳ የደማስቆ ክርስቲያኖች በቅርጫት አውርደው ወደ ኢየሩሳሌም ላኩት። ቅዱስ ጳውሎስ ኢየሩሳሌም ሲደርስ የገጠመው ሁለት ችግር ነበር። በቅድሚያ አይሁድ ጳውሎስን እንደሚያውቁትና እንደለመዱት ሆኖ ስላላገኙት ሊገድሉት ተነሱ። በሌላ በኩል ደግሞ ክርስቲያኖች የቅዱስ ጳውሎስን መመለስ ሊያምኑ አልቻሉ። በመጨረሻ ግን በርናባስ ወደ ሐዋርያት ዘንድ ወስዶ የጳውሎስን መመለስ በመተረክ እንዲያምኑት አደረጋቸው። ሐዋርያው ቅዱስ ጳውሎስ በኢየሩሳሌም በድፍረት በማስተማሩ አይሁድ ስለተቃወሙት ከተማዋን ትቶ በቂሳሪያ በኩል ወደ ትውልድ ሀገሩ ጠርሴስ ተመለሰ። ቅዱስ ጳውሎስ በጠርሴስ ከተማ ለ9 ዓመታት ቆይቷል። ከኢየሩሳሌም ውጭ የአሕዛብ ከተማ በነበረችው በአንጾኪያ የክርስትና ሃይማኖት ተስፋፋ። ከኢየሩሳሌም የተሰደዱት ክርስቲያኖች የአንጾኪያን ሕዝብ ተግተው በማስተማራቸው ዝናው እስከ ኢየሩሳሌም ደረሰ። በዚህም ምክንያት በኢየሩሳሌም የነበሩት አበው በርናባስን ወደ አንጾኪያ ላኩት። በርናባስ የግሪክ ቋንቋ ችሎታ ያለውን፣ ከማናቸውም ሰው ጋር መግባባት የሚችለውን፣ ደግሞም እግዚአብሔር ለአሕዛብ ሐዋርያ እንዲሆን የመረጠውን ቅዱስ ጳውሎስን ከጠርሴስ በማምጣት በአንጾኪያ ሥራቸውን ጀመሩ። በገላትያ መልእክቱ ምዕራፍ 2 ላይ ራሱ እንደገለጠው ከ14 ዓመት በኋላ ወደ ኢየሩሳሌም ከአንጾኪያ ክርስቲያኖች የሰበሰበውን እርዳታ ይዞ መጣ። በዚህም በአይሁድና በአሕዛብ መካከል የነበረውን መለያየት ክርስትና አንድ እንዳደረገው አስመስክሯል። የምስራቅ ቤተ ክርስቲያን ሊቃውንት ከመጀመሪያው መቶ ክፍለ ዘመን ጀምሮ ሲተላለፍ የኖረውን ትውፊት በማሰባሰብ ስለ ሐዋርያው ቅዱስ ጳውሎስ ተክለ ሰውነት እንዲህ ይላሉ። ጭንቅላቱ ትልቅ ሲሆን ራሰ በራ ነበር። የሁለቱም ቅንድቦቹ ጠጉር የተጠጋጉ፣ ዓይኖቹ ሰማያዊ ቀለም ያላቸው ሲሆኑ ዘወትር ብሩሃን ነበሩ። አፍንጫው ትልቅና ቀጥ ብሎ የወረደ፣ ጽሕሙና ሪዙ ረዣዥም ናቸው። አንገቱ አጠር ያለ ሆኖ ትከሻው ክብና ጎባባ፣ እግሮቹ ደግሞ ከጉልበቱ ላይ የተቃረቡ ናቸው። ቁመቱ አጠር ያለና ከድንክ የረዘመ እንደነበር ይነገርለታል። መጽሐፍ ቅዱስ እንደሚያስረዳን ሐዋርያው ቅዱስ ጳውሎስ በተለያዩ ዓመታት በብዙ ቦታዎች ሦስት ታላላቅ ሐዋርያዊ ጉዞዎችን አድርጓል። የመጀመሪያው ጉዞ ያደረገው ከኢየሩሳሌም ወደ አንጾኪያ ከተመለሰ በኋላ በልዑል እግዚአብሔር ጥሪ በአሕዛብ ሀገር ወንጌልን ለመስበክ ከበርናባስና ከማርቆስ ጋር ወጡ። በዚህም ጉዟቸው በጠቅላላ ወደ 2000 ኪሎ ሜትር በእግር ተጉዘዋል። ይህም ጉዞ የተከናወነው በ46 ዓመተ ምህረት አካባቢ ነው። የተሸፈኑትም አገሮች ሲሉንቅያ፣ ቆጵሮስ፣ ስልማና፣ ጳፋ፣ ጰርጌን፣ ገላትያ፣ ጵስድያ፣ ኢቆንዮን፣ ሊቃኦንያ፣ ልስጥራ፣ ደርቤን፣ ጵንፍልያ፣ አታልያና አንጾኪያ ናቸው። ሁለተኛ ጉዞ የተከናወነው በ50 ዓመተ ምህረት ገዳማ ነው። በመጀመሪያ ጉዞ በዕድሜ ከሁሉ ትንሽ የሆነው ወንጌላዊ ቅዱስ ማርቆስ አብሮት ተጉዞ ነበር። ነገር ግን ጵንፍልያ ከተማ ሲደርስ መመለስ በመፈለጉ በርናባስ ወደ ኢየሩሳሌም ይዞት መጣ። ለዚህም በሁለተኛ ጉዞ ሐዋርያው ቅዱስ ጳውሎስ ሲላስን ይዞ ወደ ኪልቅያ ሶርያ ሲጓዝ፣ በርናባስ ደግሞ ማርቆስን አስከትሎ ወደ ቆጵሮስ ሄደ። በዚህ ጉዞ ቅዱስ ጳውሎስ እስከ ግሪክ ደርሷል። የተጓዘባቸውና ያስተማረባቸው ከተሞችም ደርቢያ፣ ልስጥራ፣ ፍርግያ፣ ገላትያ፣ ሚስያ፣ ጢሮአዳ፣ ሳሞትራቄ፣ ናፑሊ፣ ፊልጵስዩስ፣ ተሰሎንቄ፣ በሬያ፣ አቴና፣ ቆሮንቶስ፣ አንክራዎስ፣ ኤፌሶን፣ ቂሳሪያ፣ ኢየሩሳሌምና አንጾኪያ ናቸው።
ሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን ያገኘው በዚሁ ጉዞ በልስጥራ ከተማ ነበር። ሦስተኛው ጉዞ የተከናወነው በ54 ዓመተ ምህረት ሲሆን የተሸፈኑትም አገሮች ገላትያ፣ ፍርግያ፣ ኤፌሶን፣ መቄዶንያ፣ ፊልጵስዩስ፣ ቆሮንቶስ፣ ጢሮአዳ፣ አሶን፣ ሚልጢኒን፣ ትሮግሊዩም፣ መስጡ፣ ቆስ፣ ቂሳርያ፣ ኢየሩሳሌም ናቸው። ሐዋርያው ቅዱስ ጳውሎስ በተለያዩ ሀገሮች ከክርስቲያኖች የሰበሰበውን እርዳታ ለኢየሩሳሌም ቤተ ክርስቲያን በመያዝ ሦስተኛውን ጉዞ አጠናቆ ኢየሩሳሌም ገባ። ነገር ግን ኢየሩሳሌም የገባበት ጊዜ የፋሲካ በዓል ስለነበር ከልዩ ልዩ ሀገሮች የተሰበሰቡ አይሁድ በከተማዋ ነበሩ። እነዚህ በዝሮት የሚኖሩ አይሁድ ሐዋርያው ቅዱስ ጳውሎስን በየሀገራቸው በትምህርቱ የተነሳ ሲቃወሙት የነበሩ ናቸው። እኒህ አይሁድ ቅዱስ ጳውሎስን በኢየሩሳሌም ሲያዩት ታላቅ ተቃውሞ አስነሱ። ሐዋርያው ቅዱስ ጳውሎስም ተቃውሟቸውን ለመግታት እንደ አይሁድ ሕግ በቤተ መቅደስ የመንጻት ሥርዓት መፈጸም ጀመረ። ነገር ግን ከኤፌሶን የተከተለውን ጥሮፊሞስን ወደ መቅደስ ያስገባው ስለመሰላቸው ተቃውሟቸው በረታ፣ ከተማውንም አወኩት። ይህም ቅዱስ ጳውሎስን በ58 ዓመተ ምህረት ለሮም እስር የዳረገው ነው። ከብዙ መከራና ስቃይ በኋላ ታስሮ ሮም ገባ። በዚያም በቁም እስር ለ2 ዓመታት ያህል ወንጌልን ሰበከ። የሁለቱን ዓመት የቁም እስር እንደጨረሰ ወደ ኔሮን ፍርድ ቤት ቀረበ። ይህም በ60ዎቹ ዓመተ ምህረት ነው። በፍርድ ቤቱ በተደረገው ምርመራ የሮምን ሕግ የሚቃወም ምንም ወንጀል ስላልተገኘበት በነፃ ተለቀቀ። ከዚህም በኋላ ሐዋርያው ቅዱስ ጳውሎስ አራተኛውንና የሐዋርያት ሥራ መጽሐፍ ያልመዘገበውን ጉዞ አደረገ። ይህ ጉዞ በመታሰሩ አዝነው የነበሩ ክርስቲያኖችን ለማጽናናትና የጀመራቸውን ሥራዎች ፍጻሜ ለማየት የተደረገ ጉዞ ነው። በዚህም ጉዞ ኢየሩሳሌምን፣ ኤፌሶንን፣ ሎዶቅያን፣ መቄዶንያን፣ ቀርጤስን፣ ጢሮአዳን፣ ድልማጥያን፣ እሏሪቆን፣ ብርንዲስን ጎብኝቷል። በዚህ የመጨረሻ የስብከት ጉዞው ለ4 ዓመታት ያህል ቆይቷል። ሐዋርያው ቅዱስ ጳውሎስ 14 መልእክታትን ጽፏል። በአጠቃላይ 14ቱ መልእክታት በአራት ክፍል ይከፈላል። የመጀመሪያው ክፍል ሁለቱ ወደ ተሰሎንቄ የተጻፉትን ይይዛል። እነዚህም በሁለተኛው ሐዋርያዊ ጉዞ በ52 እና በ53 ዓመተ ምህረት እንደተጻፉ ይነገራል። እነዚህ መልእክታት ምስጢረ ምጽአትን በሚመለከት የሚናገሩ ናቸው። ሁለተኛው ክፍል ሁለቱን የቆሮንቶስ መልእክታት፣ የገላትያን፣ የሮሜን መልእክት ይይዛል። እነዚህ በሦስተኛው ሐዋርያዊ ጉዞ በ56 እና በ58 ዓመተ ምህረት መካከል የተጻፉ ናቸው። በዚህም ጊዜ አይሁድ ከመቼውም ጊዜ ይልቅ ቤተ ክርስቲያን የተቃወሙበት፣ የጳውሎስንም ዝና ሆን ብለው ያበላሹበት ጊዜ ነበር። እርሱም እነርሱን ይዘልፍበት ሕጋቸውንም ይቃወምበት የነበረበት ጊዜ ነበር። በተለይም የገላትያ መልእክቱን ስንመለከት የክርስቶስን ትምህርት አስፋፍቶ የአይሁድን ጥፋት ገልጦ የጻፈበት ነው። ሦስተኛው ክፍል ቅዱስ ጳውሎስ በመጀመሪያ የሮም እስራቱ በ62 እና በ63 ዓመተ ምህረት የተጻፉ ናቸው። እነዚህም ወደ ፊልጵስዩስ፣ ወደ ኤፌሶን፣ ወደ ቆላስይስ እና ወደ ፊልሞና የተጻፉ መልእክታት ናቸው። እነዚህ ስለ ክርስቶስ ማንነት አስፋፍተው የሚናገሩ ናቸው። አራተኛው ክፍል በመጀመሪያው ከእስር ቤት ሳለ ከ65 እስከ 67 ዓመተ ምህረት የተጻፉት አንደኛና ሁለተኛ ጢሞቴዎስና ቲቶን ይይዛል። እነዚህ መልእክታት የካህናትን ተግባርና የጠባቂዎችን ኃላፊነት ስለሚገልጡ የጠባቂነት መልእክታት ይባላሉ። በመጨረሻ በ64 ዓመተ ምህረት ኔሮን በጥጋቡ የሮም ከተማ ስትቃጠል ምን እንደምትመስል ማየት እፈልጋለሁ ብሎ አቃጠላት። የሮም ሕዝብ በከተማዋ መቃጠል በማዘኑና በማመፁ ነገሩን ሁሉ በክርስቲያኖች ላይ አሳበበ። በዚህም የተነሳ ክርስቲያን የተባለ ሁሉ መሰደድ፣ መሰየፍ፣ መታረድ ዕጣ ፈንታው ሆነ። ሐዋርያው ቅዱስ ጳውሎስም በኒቆሌዮን ከተማ ሲያስተምር በ65 ዓመተ ምህረት ተይዞ ወደ ወህኒ ገባ። ለ2 ዓመት ከ6 ወር በጨለማ ቤት ታስሮ ከቆየ በኋላ በ74 ዓመት ዕድሜው በሮም ከተማ በኦስቲያ መንገድ አንገቱን ተሰይፎ በ67 ዓመተ ምህረት ሐምሌ 5 ቀን በሰማዕትነት አረፈ። የሐዋርያው የቅዱስ ጳውሎስ ረድኤቱና በረከቱ ከሁላችን ጋር ይሁን፣ አሜን።